السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ውድ የሀገሬ ልጆች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ከዛ በፊት ግን መልእክት አስተላልፋለሁኝ። ያው እንግዲህ እንደምናውቀው ረመዳን እየደረሰ ነው። ለመላው የእስላም ልጆች በሙሉ ለተከበረው የረመዳን ወር በሰላም እንኳን አደረሳችሁ እላለሁኝ። ረመዳን ሙባረክ ብያለሁ። በመቀጠል አሁን ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው? የበርበሬ ድልክ አሰራር ነው። ከዚህ በፊት ሰርቼዋለሁ። ያው ግን በደንብ አድርጌ ስላልቀረጽኩት፣ ስቀርጽ ስልኬን በቁም አድርጌ ስለቀረጽኩት ያን ያክል በደንብ ግልጽ ሆኖ አይታይም እና ዛሬ በድጋሜ ለመስራት ወድጃለሁ። እና ዛሬ እንደምታዩት እዚህ ጋር የበርበሬ ዛላ አለኝ ማለት ነው። ይህንን በደንብ አድርጌ ቀነጣጥሼ ውስጡን እያየሁ በደንብ አጥበዋለሁ ማለት ነው። እንደምታዩት እንደዚህ ውስጡን በደንብ እያያችሁ check እያደረጋችሁ መቆራረጥ አለባችሁ። ከዛ በኋላ በደንብ አድርገን እናጥበዋለን። ካጠብነው በኋላ ለ20 ደቂቃ ያክል እንቀቅለዋለን ማለት ነው። ከተቀቀለ በኋላ፣ ከበሰለ በኋላ ደግሞ ያለውን ነገር አብረን እናያለን በሂደት ማለት ነው። አሁን እንደዚህ ልቀነጣጥሰውና በደንብ አድርጌ ልቆራርጠውና እንደምታዩት እዚህ ጋር አሁን ይሄ ተበላሽቷል ማለት ነው። እንደዚህ ስንቆራረጥ በደንብ check ማድረግ አለብን፣ መጠንቀቅ አለብን ማለት ነው። ውስጡ የተበላሸ ነገር ይኖረዋል፣ የሻገተ ነገር እና ያንን ነገር ለይተን ማስወገድ አለብን ማለት ነው። እዚህ እንደምታዩት የተበላሸ ነው፣ ግን ከላይ ስታዩት normal በጣም ቆንጆ በርበሬ ነው እና ይሄን ነገር መጠንቀቅ ይኖርብናል ማለት ነው። እንደዚህ ውስጡን እንትን እያል ስንቆራርጠው በደንብ ውስጡ ንጹህ መሆንና አለመሆኑን መለየት አለብን ማለት ነው። አሁን እንደዛ አድርጌ ልቆራርጠውና እንገናኛለን፣ ቪዲዮአችን እንዳይረዝም ማለት ነው። ሁላችንም ስናዘጋጅ የሆነን ነገር ጤናማ መሆን አለበት። ስለዚህ እንደዚህ ውስጡን እያየሁኝ በደንብ check እያደረግኩ ልቆራርጠውና እንገናኛለን፣ ቪዲዮአችን እንዳይረዝምብን ማለት ነው። እሺ ጓደኞቼ፣ እንደዚህ እንደምታዩት ቆራርጬዋለሁ ማለት ነው። በተቻላችሁ አቅም በትንንሹ ለመቆራረጥ ሞክሩ። ምክንያቱም ስንቀቅለው ብዙ ሰዓት እንዳይፈጅብን ማለት ነው። ትንንሽ ሲሆን ቶሎ የመብሰል አቅሙን ስለሚያፋጥንልን ማለት ነው። እንደዚህ እየቆራረጥኩኝ ውስጡን አይቼዋለሁ ማለት ነው። ንጹሁን እዚህ ጋር አድርጌያለሁ። አሁን ቀጥታ ውሃ አድርጌ በደንብ አድርጌ አጥበዋለሁ ማለት ነው በውሃ 3-4 ጊዜ እየመላለስኩኝ በደንብ አድርጌ አጥበዋለሁ። በደንብ መታጠብ አለበት። እንደምታዩት ቆሻሻ አለው፣ አቧራ አለውና በደንብ አድርጌ እናጥበዋለን ማለት ነው። ካጠብኩት በኋላ አብረን እናያለን ማለት ነው። ቪዲዮአችን እንዳይረዝምብን ለሰዓቱ ማለት ነው። በደንብ አድርጌ ልጠበውና እንገናኛለን። ጓደኞቼ እንደዚህ አጥቤዋለሁ። በደንብ አድርጌ ነው ያጠብኩት። አሁን ወደ ድስቴ እንትን እላለሁ ማለት ነው። ምክንያቱም አሁን መቀቀል ስላለብን አያችሁት፣ እዚህም ጋር የተበላሻለ ማለት ነው። በደንብ አድርገን check ማድረግ አለብን ማለት ነው። ምክንያቱም መጀመሪያ ስንቆራረጥ ወይም ስንቀነጥሰው ያልተጣራው አሁን እዚህ ጋር ነው በደንብ መጣራት ያለበት ማለት ነው። እንደዚህ ውስጡን check እያደረግ እንትን ማለት አለብን ማለት ነው። ቆሻሻ ካለው ወይም ደግሞ የተበላሸ ነገር ካለው ማስወገድ አለብን። ምክንያቱም ለጤና ጥሩ ስለማይመጣ ማለት ነው የተበላሸ ነገር። እንደገና ደግሞ አሁን እኔ የምጠቀመው በወር በወር ለወር ይበቃኛል ማለት ነው። አሁን የማዘጋጀው ወር ድረስ በቂ ነው። ምክንያቱም እኔ ሰልሳ معجون طماطم ወይም ሰልሳ የቲማቲም ሰልሳ አልጠቀምም። ሲጀመር ቤቴ ውስጥ አይገባም ማለት ነው። አልገዛም። የምጠቀመው እንደዚህ ነው። በርበሬ ድልክ ነው የምጠቀመው እና ቲማቲም ሰልሳ እኔ አልጠቀምም። የምጠቀመው በዚህ በበርበሬው ራሴ ባዘጋጀሁት ማለት ነው። በወር አንድ ጊዜ ነው የማዘጋጀው። ዝንጅብልም ነጭ ሽንኩርቱንም አድርጌ አንድ ላይ ሁሉንም ነገር በየቀኑ ስጠቀም አላዘጋጅም ማለት ነው። ለወር አንድ ጊዜ ነው አዘጋጅቼ ፍሪጅ ማስቀምጠው ማለት ነው። ሁላችሁም እንደዛ መጠቀም ትችላላችሁ። በተለይ ልጆች ያላችሁ ሁልጊዜ ለማዘጋጀት አድካሚ ስለሆነ አንድ ጊዜ አንድ ቀን ብትደክሙ ብዙ ጊዜ እረፍት ታገኛላችሁና አንድ ጊዜ ብታዘጋጁት አሪፍ ይመስለኛል። እንደዚህ እያደረኩኝ ውስጡን check እያደረኩኝ ድስቴ ውስጥ ጨምራለሁ ማለት ነው። እንደምታዩት ቆዳውና ፍሬው ተለያይቷል ማለት ነው። ያው እኔ ፍሬውን አልፈልገውም። እና ጓደኞቼ እንደዚህ እያደረኩኝ ይጨርሻለሁ ማለት ነው። ምናልባት ግራ ልትጋቡ ትችላላችሁ። እንደዚህ በርበሬ በእጇ ለምን ጓንት አትለብስም? ይሄ በርበሬ እኔ የምጠቀመው በርበሬ አያቃጥልም ማለት ነው። እናንተ ስትገዙ የሚያቃጥል የምትፈልጉ ከሆነ የሚያቃጥል አለ፣ መካከለኛ አለ፣ የማያቃጥል ደግሞ ልክ እንደዚህ እንደኔ ያለ ማለት ነው። እኔ የምጠቀመው የማያቃጥል በርበሬ ነው ማለት ነው። እናንተ እንደምርጫችሁ እና አያቃጥልም ለማለት ነው። በእጅ የምጠቀመው ስለማያቃጥል ነው። ጓደኞቼ እንደዛ አድርጌ ለይቼዋለሁ ማለት ነው። ቆንጆውን ወይም ንጹህ የሆነውን ለይቼ እንደዛ በደንብ አድርጌ አጥቤ አሁን ቀጥታ ወደ እሳታችን ላይ እጥደዋለሁ ማለት ነው። ወደ ምድጃችን እንሄዳለን። ጓደኞቼ ያው እዚህ ጋር አሁን እሳቴን እለኩሳለሁ ማለት ነው። አሁን እሳቴን ለኩሻለሁ። እዚህ ጋር ውሃ አለኝ። ውሃዬን ጨምራለሁ። ቢያንስ ለ20 ደቂቃ ያክል በደንብ መብሰል አለበት ማለት ነው። ለ20 ደቂቃ ያክል በደንብ ከበሰለ በኋላ ያው ዙሮ በየአምስት ደቂቃው እየመጣሁ check አደርገዋለሁኝ። ከበሰለ በኋላ እንገናኛለን ማለት ነው። ጓደኞቼ እንደምታዩት እየበሰለ ነው ማለት ነው። ይሄ ከ5 ደቂቃ በኋላ ነው። ያው ሲበስል እንገናኛለን፣ ቪዲዮአችን እንዳይረዝም ማለት ነው። እንደምታዩት በዚህ መልኩ በደንብ እስከሚበስል ድረስ ቢያንስ 20 ደቂቃ ይፈጅበታል ማለት ነው። እሳቱን ቀንሰውና በመካከለኛ እሳት ቀስ ብሎ እንዲበስል አደርገዋለሁ። ከበሰለ በኋላ እንገናኛለን ማለት ነው። ጓደኞቼ ከበሰለ በኋላ እንገናኛለን። ከበሰለ በኋላ ያለውን ደግሞ አብረን እናያለን ማለት ነው። አሰላሙ አለይኩም ተመልሼ መጥቻለሁኝ። በርበሬያችን እንደዚህ እንደምታዩት በዚህ ሁኔታ በስሎ ውሃውን አጥልየዋለሁ ማለት ነው። ውሃው ጠሏል፣ ቀዝቅዟል ማለት ነው። አሁን እዚህ ጋር የተከተፈ ዝንጅብል አለኝ። እዚህ ጋር ደግሞ የተከተፈ ነጭ ሽንኩርት አለኝ ማለት ነው። አሁን ወደ መፍጨቱ ነው የምንሄደው ማለት ነው። የኔ መፍጫ ይሄ ነው። እናንተም ባላችሁ መፍጫ መፍጨት ትችላላችሁ ማለት ነው። እዚህ ጋር የተወሰነ ነጭ ሽንኩርት ጨምራለሁ። እዚህ ጋር የተወሰነ ዝንጅብል ጨምራለሁ። እንደምታዩት በርበሬያችን እንደዚህ በስሏል ማለት ነው። አሁን በርበሬውን እዚህ ጨምራለሁ ማለት ነው። የግድ ጓንት መልበስ አለብኝ ማለት ነው። ጓደኞቼ አሁን በርበሬያችንን እጨምራለሁ። ዝንጅብልና ከታች ዝንጅብልና ነጭ ሽንኩርት ጨምሬያለሁ ማለት ነው። ያው መፍጫዬ ትንሽ ስለሆነች እኔ ያው እንግዲህ እስከጨረስኩ ድረስ ፈጭቼ ይሄን ስጨርስ ደግሞ ሌላውን ፈጭቼ ከፈጨው በኋላ ሁሉንም እንገናኛለን ማለት ነው። ጓደኞቼ የመጀመሪያውን እንደዚህ ፈጭቼ መጥቻለሁኝ። እንደምታዩት በዚህ መልኩ ደቆ ተፈጭቷል ማለት ነው። እንደምታዩት እናንተ ከዚህ በላይም አድርጋችሁ መፍጨት ትችላላችሁ። እኔ መፍጫዬ ከዚህ በላይ አድርጋ መፍጨት አትችልም ማለት ነው።
አሁን ሁሉንም እንደዚህ ከፈጨው በኋላ እንገናኛለን ማለት ነው። ሁሉንም ፈጭቼ ከጨረስኩ በኋላ እንገናኛለን ጓደኞቼ። ጓደኞቼ ፈጭቼው ይሄንን መስሎ ወጥቷል ማለት ነው። እንደዚህ እንደምታዩት በጣም ቆንጆ ነው ማለት ነው። ፈጭቼዋለሁኝ እና አሁን የሚያስፈልገኝ እዚህ ጋር የወይራ ዘይት አለኝ። እናንተ የምትፈልጉትን የምትወዱትን ዘይት መጨመር ትችላላችሁ። እኔ የወይራ ዘይት ነው የምጠቀመው። እንደዚህ የወይራ ዘይት እጨምርበታለሁ። ከዛ በኋላ እንደምታዩት በደንብ አድርጌ አዋህደዋለሁ ማለት ነው። ከዘይቱ ጋራ የበርበሬ ድልኩ በደንብ መዋሃድ አለበት። ልክ እንደ አዋዜ ማለት ነው። በደንብ አድርጌ አዋህደዋለሁ። ሽታው ማሻአላህ ተባረከላህ ብዬ ልንገራችሁ፣ በጣም ቆንጆ የሆነ ሽታ አለው እና የቲማቲም ድልክ ወይም ሰልሳ እጁን ጠማጥም ለምኔ የሚያስብል ጤናማ ምግብ ነው። ሁሉም ነገር ከሱፐር ማርኬት የምንገዛው ነገር ለጤናችን ያን ያክል 100% ዋስትና የለውም። እቤታችን አይናችን ያየውን ነገር በስነ ስርዓት አዘጋጅተን መጠቀም እንችላለን። እንደምታዩት በጣም ቆንጆ ከለሩን ብዬ ልንገራችሁ። ማሻአላህ ተባረካላ፣ ማሻአላህ ተባረካላ። ሽታው በጣም ያምራል። ቆንጆ ነው ከለሩ፣ ጣዕሙ አይፋጅም። ህፃናት አዋቂ መጠቀም ይችላሉ ማለት ነው። በርበሬ ስትገዙ የሚያቃጥለውን ከፈለጋችሁ የሚያቃጥለውን መግዛት ትችላላችሁ። መካከለኛውን ከፈለጋችሁ መካከለኛን የምጠቀመው ቀዝቃዛ ነው ማለት የማያቃጥል በርበሬ ነው የምጠቀመው እኔ። እናንተ እንደራሳችሁ ምርጫ እንደራሳችሁ ፍላጎት ማለት ነው። አሁን ከዘይቱ ጋር ተዋህዷል ማለት ነው ድልካችን። እዚህ ጋር እንደምታዩት ጠርሙስ ወይም ብርጭቆ አለኝ። ክዳኑ ፕላስቲክ ነው። ጠርሙስ እቃዎች ክዳናቸው የቆርቆሮ ወይም ቆርኬ ነገር ከሆነ የመዛቅ ባህሪ ስላላቸው ለጤና ተስማሚ አይደሉም። ምክንያቱም ይሄንን የምናስቀምጠው በፍሪጅ ወይም በ ثلاجة ውስጥ ስለሆነ እርጥበት ስለሚኖረው ብረት ነክ ነገር ከሆነ የመዛግ ባህሪ ስላለው ጥሩ አይመጣም። ስለዚህ ብርጭቆ የሆኑ እቃዎች ክዳናቸው ፕላስቲክ ቢሆን ይመረጣል እላለሁ። ይሄ የኔ ሀሳብ ነው። እዚህ ብርጭቆ ውስጥ ጨምራለሁ ማለት ነው። ብስሚላ። እዚህ በርበሬያችንን ያው መጪውም ረመዳን ነው። በአንድ ቤት ውስጥ ከረመዳኔ ነው ያዘጋጀሁት ማለት ነው። እኔ ይሄ ኢንሻአላህ እስከ ረመዳን በቂ ነው ማለት ነው። እንደምታዩት ይሄኛው ግማሽ ሆኗል ማለት ነው። አንደኛው ጠርሙስ አልሞላም። ጓደኞቼ አሁን ይሄ እንደዚህ የምታዩት በደንብ አድርጌ አጸዳውና ከላይ ይህንም እንደዛው እንደዚህ እንደምታዩት ቆንጆ color ነው ያለው። ከለሩ ሽታው ከዛ ከላዩ ላይ እንዳይበላሽብን የምትፈልጉትን ዘይት መጨመር ትችላላችሁ። ያው እኔ ቤቴ ውስጥ ከወይራ ዘይት ውጭ ቤቴ ስለማይገባ የምጠቀመው በወይራ ዘይት ነው። ማንኛውንም ምግብ እዚህ ጋር እከድነዋለሁ ማለት ነው። የተወሰነ ሙቀት ስላለው አሁን እስከሚቀዘቅዝ ድረስ እተዋለሁ። ከቀዘቀዘ በኋላ ወደ ثلاجة ወይም ወደ ፍሪጅ አስገባዋለሁ ማለት ነው። ጓደኞቼ እንደዛ አድርጌ አዘጋጅቻለሁ።
ኢንሻአላህ ቪዲዮ እንዴት ተመቻችሁ ተስፋ አደርጋለሁኝ። ስንጠቀም በምንጠቀምበት እቃ ወይም ማንኪያ ማለት ነው ንጹህና ደረቅ መሆን አለበት። ውሃ ወይም እርጥበት ነገር ካለው ሊበላሽ ስለሚችል በጥንቃቄ በስነ ስርዓት በደረቀ ማንኪያ መጠቀም እንችላለን ማለት ነው። እስከ ወር ድረስ ይበቃል። እስከ ወር ድረስ አይበላሽም። እኔ እስከ ወር ድረስ፣ እስከ ወር ከሳምንት ከ15 ቀን ተጠቅሜዋለሁ። ምንም የሚበላሽበት መንገድ የለም። ምክንያቱም አጠቃቀማችንን በስነ ስርዓት ከተጠቀምን ማለት ነው። እርጥበት ባላቸው እቃዎች ወይም ማንኪያ ምላጋ የምንጠቀም ከሆነ ሳምንት የማይቆይም ይበላሻል እና አጠቃቀማችንን ተጠንቅቀን ከተጠቀም ለረጅም ጊዜ ስለሚቆይ ጉልበትንና ድካምን ይቀንሳል እና ሰርታችሁ ሞክሩት። በጣም ቆንጆ ጤናማ ምግብ ነው። ሰርታችሁ ሞክሩት እላለሁ። ቪዲዮዬን share፣ like፣ subscribe ማድረጋችሁን አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹልኝ። የምትፈልጉት ምግብ ካለ፣ እኔ ሰርቼ የማሳያችሁ ምግብ ካለ በ comment ላይ አስቀምጡልኝ። ኢንሻአላህ እሰራለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አላህ ኸይር ያቆየን እላለሁ። ኸይር ያሰንብተን። እስከዛው መልካም ቆይታ። ማሰላም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።